እርስዎ የሀገር አምባሳደር ኖት። እንዴትና በምን መልኩ ካሉ ደግሞ የትዊተር ዲፕሎማሲን መቀላቀል ብቻ ነው የሚጠበቅብዎት። ይህንን ለማድረግ ደግሞ አካሄዱ እጅግ ቀላል ነው።
የትዊተር account ለመክፈት ቀጣዮቹን መመሪያዎች ልብ ብለው ይከተሉ። በቀዳሚነት የትዊተር application ወይም መተግበሪያን ከ Google Store ወይም ከ App Store ማውረድ ይጠበቅቦታል። ይህንን ካከናወኑ በኋላ የትዊተር መተግበሪያውን በመክፈት create account ወይም account ፍጠር የሚለውን በመጫን ሙሉ ስሞትን፣ ስልክ ቁጥር ወይም ኢሜይል አድራሻዎትን እንዲሁም የትውልድ ጊዜ በመሙላት መግባት ይችላሉ። በመቀጠልም የሚመጣውን ገጽ በማሳለፍ ወይም next በማድረግ ሌሎች ቅጾችን መሙላት ይችላሉ። ቀጥሎም sign up የሚለውን ሲጫኑ ወዲያውኑ ቀድሞ ባስገቡ ስልክ ቁጥር ወይም ኢሜይል አድራሻ የማረጋገጫ ቁጥር ይላክሎታል። ከዚያም የተላከሎትን የማረጋገጫ ቁጥር ያስገባሉ። የሚመጣው አዲስ ገጽ ላይ ለከፈቱት የትዊተር account የሚስጥር ቁጥሮትን በማስገባት ያስጀምራሉ። እንደ አስፈላጊነቱ ማንነቶትን የሚገልጽ ፎቶግራፍና አጭር ማብራሪያ ማስገባት ይችላሉ። በከፈቱት የትዊተር account ም ትልልቅ የሀገርና የተቋም መሪዎች፣ ተጽዕኖ ፈጣሪ ሰዎች እንዲሁም ዲፕሎማቶችን follow የሚለውን ምልክት በመጫን መከተል ይችላሉ። በተጨማሪም ለሀገር የሚወግኑ ሀሳቦችን በመጻፍ ወይም ትዊት በማድረግ፣ መልሶ የሌሎችን በማጋራት ወይም retweet በማድረግ፣ mention እና quote በማድረግም ተሳትፎ ማድረግ ይችላሉ። በዋነኛነት መረሳት የሌለበት ትዊት በሚደረግበት ወቅት የዕለቱ ዋና አጀንዳ የሆነውን መልእክት የ hashtag ምልክትን በመጠቀም ትዊት በማድረግ መልእክቱ ተጽዕኖ ፈጣሪ እንዲሆን ማድረግ ይችላሉ።
የትዊተር ዲጂታል ዲፕሎማሲን ለመቀላቀል ጊዜ አያባክኑ። የእርስዎ የትዊተር ተሳትፎ በወሳኝ መልኩ የሀገርን ጥቅም ያስከብራል። የዚህ አካል መሆን ደግሞ እጅግ ያኮራል።